ተመልካቾች፣ አሁን የደረሰን ሰበር ዜና አለ። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳና ግራናን በመቆጣጠር ወደፊት እየገሰገሱ ነው። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜን አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር ፋፍተው ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል። ባለፈው ጊዜ ውጫሌ ከተማን ነጻ ያወጣ የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የግራና፣ የመርሳ፣ የኪሌ ከተሞችና በሰሜን ወሎ የሀርብ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ አስገብቷል። በእነዚህ የማጥቃት እንቅስቃሴዎች ጀግኖች የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛና ቁስለኛም አድርገውታል። የአካባቢው ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጭኝ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረ በመደምሰስ አኩሪ ጀብዱም ፈጽሟል። ጠላትም የዘረፈውን ንብረትና ተተኳሾችን ፈጽሞ ይዞ እንዳይወጣም አድርጎታል። የወገን ጥምር ጦር በወልዲያና ሀራ ከተሞችም መካከል የሚገኘውን መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ ነው። ተመልካቾች፣ ሰበር ዜና አለን። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳና ግራርን በመቆጣጠር ወደፊት እየገሰገሰ ነው።